በዝቋላ አንድ ሰው አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው።
ታጣቂ ኃይሎች ናቸው። ከዛ እየተጣራ ነው።
በገዳም እየተደበቀ አሁን 90% በተጨባጭ በሪፖርት ማቅረብ የሚችለው 90% መተናቸው።
ልብ ብላችሁ አስተውሉ። ሊሰመሩበት የሚገቡ ሁለት ሶስት ነገሮች አሉ።
አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል።
ይህንን ቃል ደጋግማችሁ 30 40 ጊዜ በህሊናችሁ ውስጥ ስሙት። ከዚህ በፊት ቃል በቃል ቤተ ክርስቲያን የሽፍቶች መሸሸጊያ ናት እስከ ማረጋገጫው ብሎ ያስቀመጠልን ቃል ነበር።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ?
ቤተ ክርስቲያን ግብር ትከፍል ዘንድ ተወስኖባታል። ውሳኔውም ለአድባራትና ገዳማት አስተዳዳሪዎች እንዲሰጡ ቀበሌና ወረዳዎች ታዘው እምቢ አልቀበልም የሚል የደብር አለቃ ካለ እየጠፈጠፋችሁ ዘብጥ እያወርዱት።
ኧረ ፍትህ ዳኛ ወዴት አለ?
አባቶች ያስተላለፉ መልእክት ብረት ከባህር ማዶ ይመጣል፣ ማረሻና ወገል አይሆንም። ብረት ከባህር ማዶ ይመጣል ማለት ምንድን ነው? እርስ በርሱ ሲያባላ ይኖር የተባለው የአሁን የምናየው መሳሪያ ነው። ለወጣቶች ማጭር ተብሏል። ሽማግሌ ይልቅ ወጣት እንደሚታጨድ ይናገራሉ። ለሴቶች ስስት የስምንተኛ ሺህ እንደ ስስት ይገለባበጣሉ። ለዳኞች ሰፌድ ይፈርዳሉ፣ በሰው ላይ ይፈርዳሉ፣ ራሳቸው ይሳሳታሉ የሚል መልእክት አባቶቻችን አሁን ማስተላልፈዋል። እዚህ
ሰላም ጤና ፍቅርና በረከት ይስጥልን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንዲሁም የቅድስት ድንግል ማርያም የአስራትና ያደራ ልጆች፣ እንግዲህ አስቸኳይ የሆነ ነገር ገጥሞኝ አንዳንድ ጊዜ መቋቋም ማትችሉት ነገር የለም። ልክ እንደሱ ሆኖብኝ የመጣሁበት ቀን ይሄ የመጀመሪያ ቀን ነው። አንዳንድ ጊዜ ስሜታዊ የሆናችሁ ትናገራላችሁ፣ ስሜታዊ የሆናችሁ ጥፋት ታጠፋላችሁ። ከነሱ ነገሮች ውስጥ አንዱ የዛሬው ነው ብዬ አምናለሁ። ለምን መሰላችሁ? ሁለት ቪዲዮዎችን ወይ ሶስት ቪዲዮዎችን ነው ይዤላችሁ የመጣሁት። በእነዚህ ቪዲዮዎች አማካኝነት ግን በየቤታችን ያለን ሰዎች በምን ያህል ልክ ቤተክርስቲያንን እንጠብቃታለን፣ በምን ያህል ልክ ልባችን ውስጥ ገብቶ ይሰማናል የሚል አንዲት ነገር ጭራብኛለች እና ይችን ቪዲዮ ላሳያችሁ። በዚች ቪዲዮ ምክንያት ነው ይሄንን ቪዲዮ ዛሬ እየሰራሁላችሁ ያለሁት። ተመልከቱልኝ።
ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ለዚህ ጥያቄ መልስ ምን እንደተመለሰ ታውቃላችሁ? ይህን ቪዲዮ እዩት።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍት
ታጣቂ ኃይሎች ናቸው። ከዛ እየተጣራ ነው። በዝቋላ አቦ ተከስተው 12 ዓመት፣ 21 ዓመት፣ 22 ዓመት ምናምን 30 ዓመት የዘጉ አባቶችን የገደላቸው ሰው ስለማይታወቅ እየተጣራ ነው። Well
ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ።
ብላችሁ አስተውሉ። ሊሰመሩበት የሚገቡ ሁለት ሶስት ነገሮች አሉ።
አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ።
ይህንን ቃል ደጋግማችሁ 30 40 ጊዜ በህሊናችሁ ውስጥ ስሙት። ከዚህ በፊት ቃል በቃል ቤተ ክርስቲያን የሽፍቶች መሸሸጊያ ናት እስከ ማረጋገጫው ብሎ ያስቀመጠልን ቃል ነበር። ቪዲዮን ካገኘው ታሳያችኋለሁ። ይህ እኮ ምንም ማስተባበል አያስፈልግም። ማን ለምን እንዳደረገው በግልጽ የሚታይና የሚታይ ነው፣ የሚታወቅ ነገር ነው። እንቀጥል።
እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገለው ሊሄዱ ስለሚችሉ ማለት ነው።
Look፣ ሲከፋቸው የሚሸሸጉበት በምን ምክንያት መሰላችሁ? በተለያዩ ምክንያቶች በሚገፉበት ሰዓት አባቶቻችን ቅዱሳን ስለሆኑ አይደለም እነሱ፣ እኛ በልጅነታችን ስናድግ አንድ ሰው እየመታን ሌሎቻችን እየተባረርን ሮጠን የአንዲት ሴት ቀሚስ ውስጥ እንገባ ነበር። ታስታውሳላችሁ? ልጅ ሆነን አድኝኝ እማናውቃት እኮ ናት። አንድ ሰው እየተኮሰብን፣ እየመታን፣ እየተጣላን፣ እየተደባደብን ስንሸነፍ እየሮጥን የእናቶች ቀሚስ ውስጥ እንገባለን። ያቺ እናት ምን እንዳጠፋን አታውቅም፣ ግን ትሸሽገናለች። ቤተ ክርስቲያን ማለት ልክ እንዲህ ናት። አሳዷቸው በመጡ ሰዓት ቅድስት ቤተክርስቲያን በሯን ክፍት አድርጋ ትቀበላለች። በሚገርማችሁ ሁኔታ እነዛን ሰዎች አባረው ከመግደል ይልቅ ለእኛም ለእነሱም የሚጠቅማቸው የታቀፈቻቸውን ቤተክርስቲያን ቢያጠፉ ስለሆነ የሚፈልጉትን ያህል ይከፍሏቸዋል። ያኔ ሲሄዱ ከፍቷቸው ነው በሚል ቤተክርስቲያንን አጥቅተው ይሄዳሉ። ቃል በቃል ነው ያወራት ይችን፣ አድምጡ።
ሁለተኛው የዝቋላው ምን ይገርማል?
አይገርም፣ አይገርም። By the way የዝቋላው የሚገርም አይደለም። በሻሸመኔ ሰው ዘቅዝቀን ሰቅለን የለ ምን አሁን በቀደም ይሄ ከ10ሩ መነኳኩስት ከ10ሩ መናንያን አንድ ስለሞተ ምን ይገርማል? የዛሬ ዓመት የካቲት ላይ ረስታችሁት ነው እንዴ? በጣም አራት አምስት የሚሆኑ ታላላቅ የቤተክርስቲያኑን ጸሐፊ፣ ገንዘብ ያዥ፣ ገበዝ ምናምን ገለናል እኮ። ምን እኮ የሚገርም እኮ አይደለም።
12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
እኮ ምንም አይገርምም። ምን ይገርማል? ለነገሩ ምን ይገርማል? የሚገርም ነገር የለውም እኮ፣ አይገርም፣ አይገርም። 12ኛ ክፍል ተምረው ሊፈተኑ ሲሄዱ ሰዎች ከተገደሉ ዝቋላ ላይ መናንያን ዓለም በቃኝ ብለው ገዳም ዋሻ ውስጥ ምናምን የገቡ ሰዎችን መግደል እኮ normal እኮ ነው። ሲጀመር ሞተው የለ እናንተ ምን አንጨረጨራችሁ? ለምን እንዴ? ቢሞቱስ ምን ችግር አለው? ይሞቱ።
የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው።
ቀይ መስመር፣ ቀይ መስመር። አትማር፣ አትፈተን፣ ማዳበሪያ አትግዛ፣ አትነግድ ብሎ የሚገድል ሰው ካለ መነኮሳት መግደል normal ነው። የትም ሞት አለ። የትም ግን የት ነው? የት ነው? የትም ገዳም ውስጥ ነው፣ ባህታውያን ጋር ነው፣ መነኳኩስት ጋር ነው፣ ዓለማዊ ሰው ጋር ነው፣ ወንድም ከወንድሙ ጋር ነው፣ ሀገር ከሀገር ጋር ነው። በአንድ ሀገር የታቀፉ የአንድ እናት ጡት የጠቡ ልጆችን መግደል ነው የትም ሊኖር የሚችለው። የትም ይኖራል።
ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው።
እሺ፣ የምር ግን ማለት እነማን ገዳይ እንደሆኑ አታውቁም? ታውቃላችሁ ማለት normally
እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናለሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው።
ስለዚህ አምናችሁ ተቀበሉ። ትላንት እየገደሏችሁ ነበረ። አሁን እኔ መግደሌ በጣም normal ነው፣ ምክንያቱም ነገም ይገሏችኋሉ። ስለዚህ ለምንድን ነው በዚህ ልክ የምትንጨረጨሩት? የምንፈልገውን ልክ እየገደልን እንሂድ።
ሶስተኛ
እንትን ነው ማለት አብረን ከምናብድ ሶስተኛውን ሰምተን ከዛ አራተኛውን ከምንቀጥል እዚህ ጋር አቋርጠን አንገብጋቢ የሆነ ከዚህ በፊት ታስቦና ታልሞ ሊተገበር ተደርጎ ነገር ግን ጠንካራ በሆኑ አባቶቻችን ትዕዛዝና የቤተ ክርስቲያን የጀርባ አጥንት በመሆናቸው ምክንያት የቀረ አሁን አቶ ተብለው እስኪጠሩ ድረስ ማዕረጋቸውን የጣሉት ሰዎች ሊያስፈጽሙ እታች ላይ የሚሉትን ዘመድኩን በቀለ ያስቀመጠልንን ዛሬ ቤተ ክርስቲያን ግብር ትከፍል ዘንድ ተወስኖባታል። ውሳኔውም ለአድባራትና ገዳማት አስተዳዳሪዎች እንዲሰጡ ቀበሌና ወረዳዎች ታዘው እምቢ አልቀበልም የሚል የደብር አለቃ ካለ እየጠፈጠፋችሁ ዘብጥያ አውርዱት ተብለው ቀበሌና ወረዳዎች ጭንቅ ውስጥ ወድቀው እያየሁ ስለሱ ልጽፍ ነበር የፈለግኩት። መርካቶ አውቶቡስ ተራ ያለው አዲሱ ሚካኤል ብቻውን 2 ሚሊዮን ብር ግብር እንዲከፍል መወሰኑን ሁላ ነው የሰማሁት። እነ አቡነ ሳዊሮስ ይህንን ለማስፈጸም ነው የተሾሙት። አዳነች አበቤን የሚሊዮን ብር ዋጋ ያለው ወርቅ በመሸለምም ነው ስራቸውን የጀመሩት። ገንዘብ የጠረረበት አገዛዙ ሙዳየ ምጽዋት ሰበራ ሊጀምር ዝግጅቱን ጨርሷል። ምክንያቱም ሰዎቹን አስተማርቷል፣ ኮርስ ሰጥቷል። እያንዳንዳቸው በዚህ ጉዳይ ላይ ተሰማርተው ፍጻሜ ደርሰው በወርቅ ሽልልም ውስጥ አልፈው ቤተ ክርስቲያንን በድንቡሎ ሸጠዋታል። እሺ ክቡራን የግዕዝ ሚዲያ ቤተሰቦቼ እንግዲህ በደንብ አጽንኦት ሰርታችሁ ትኩረት አድርጋችሁ ይህንን ቪዲዮ እንደምትመለከቱት ባለሙሉ ተስፋ ነኝ። በጎሮጎር ማርያም ቅድስት ገዳም ውስጥ የፊታችን ረቡዕ ዕለት በዚያ ስፍራ ጉዞ እናደርጋለን። ገዳሟን ጎብኝተን ደብረ አሮን መንክራዊን ጎብኝተን ጣሪያው የማያፈስ በጎሮጎር ማርያም እንዲሁም ዮርዳኖስ ጸበል ተጠምቀን ወንድ ልጅን የ40 ቀን ሴት ልጅንም እንዲሁ የ80 ቀን በሚያደርገው በቃል ኪዳን የተቀመጠልንን ጸበል ተጠምቀን ልንመጣ መርሃ ግብራችንን እንዲሁ ጨርሰን አብራችሁን መጓዝ የምትፈልጉ ሰዎች በዚህ ስልክ እንድትደውሉ እየጠበቅናችሁ ነው። ይህንን በመሀል ያመጣሁበት ትልቁ ምክንያት አባቶቻችን ጋር ተገናኝተን ስለ ሀገራችን ስለ ግል ሕይወታችንም ጭምር ተወያይተን የምንችለውን ነገር ተናግረን የሚያውቁትንና ማድረግ ያለብንን ነገር ነግረውን በጸሎት እንድንወሰን ነው። በዚያ ስፍራ ስንሄድ ካሜራ፣ ላፕቶፖች ምናምን ካሜራዎች ምናምን ያስፈልጉናል እና በሰባት ቴሌቪዥን የሚተላለፍላችሁ ከዚህ በፊት ቀደም ያያችሁት የነ አባ ዳነ እንዲሁም ደግሞ የነ አባ ድንጋይ የ200 ዓመት የሆናቸው ካህን መናኒ ባህታዊ የእነሱን መርሃ ግብሮች አዘገጃጅተን ወደ እናንተ በእርግጥ አላደረስነውም፣ ግን ዝግጅቱ አልቋል፣ ቪዲዮም edit ተደርጎ አልቋል እና እነሱን ቪዲዮዎች ለመቅረጽ በካሜራ ልትራዱን የምትችሉ ሰዎች በውጭም ሀገር ያላችሁ ሰዎች ሆናችሁ በሀገር ውስጥም ያላችሁ ሰዎች እነዚህን ካሜራዎች ተውሰን ተመልሰን ለመመለስ እንዲሁም ደግሞ በኪራይም ከሆነ በቀነሰ ዋጋ አከራይታችሁን መልሰን እንድንሰጣችሁ ጥሪ አቅርበናል እና በዚህ መሰረት በዚህ ስልክ ቁጥር እየደወላችሁ ብታወሩን በዚያ ስፍራ ላይ ያሉትን ለእናንተ የሚገቡ ለነፍስ የሚጠቅሙ ለስጋም የሚመክሩ መርሃ ግብሮችን ለማዘጋጀት ወደዛ ልንሄድ ነው እና support ብታደርጉ መልካም ነው ለማለት ነው። የዛሬው መርሃ ግብር ሀሳቡ ከባድ ነው። ምን ማድረግ አለብን አላውቅም። ምክንያቱም እኔም ልክ እንደናንተ እኩል ነው የሰማነው ብዬ ነው የማስበው። የጥቂት ደቂቃዎች ልዩነት ነው ሊሆን የሚችለውና እስኪ ምን ማድረግ እንዳለብን በውስጥ ብታወሩ መልካም ነው። በተቻላችሁ አቅም እነዚህን ካሜራዎች መርዳት የምትችሉ ሰዎች ብትረዱን፣ በዚያ ስፍራ ቆንጆ የሆነ picture ለእናንተ የሚያጓጓ ደስ የሚል ቦታውንም በትክክል የሚገልጽ ነገር ይዘንላችሁ እንመጣለን። ከዚህ በፊት የተቀረጹት ቪዲዮዎች ያው በስልክ እንደሆነ በደንብ ታውቃላችሁ። በስልኬ ነው ቀርጬ ያመጣሁትና በካሜራ ብንቀርጻቸው ደግሞ የተሻለ ነገር ይዘን እንመጣለን በማለት ነው።
ዳኛ ወዴት አለ?
ማይራራው አመፅ ቅድስት ቤተ ክርስቲያናችን አደራን ለበላ ዋጋ ትሰጣለች። ግን አደራችንን አናስበላ ነው ቀጥተኛው መልእክት። በአጭር ቪዲዮ ነው የመጣሁት። በጣም እጅግ በጣም ይቅርታ ለመጠየቅ እፈልጋለሁ። ምክንያቱም ይዤላችሁ የመጣሁት ቪዲዮ እንዳየሁት እንደሰማሁት ሁለት ታላላቅ ነገሮችን ነው። በዝቋላ ላይ በተደረገው ሞት እኔ ነኝ ገዳዩ ምን ታመጣላችሁ የሚል ያለው መልእክት የተላለፈበት ቪዲዮ ስላየሁ ወደ ሰፊው ሕዝብ ለማድረስ እና ቅድስት ቤተክርስቲያን ግብር ሊጣልባት ነው ተብሎ ወደ ተወሰነው እንዲሁም በጣም በቀላሉ በመርካቶ አውቶቡስ ተራ ያለው አዲሱ ሚካኤል እንግዲህ ብቻውን 2 ሚሊዮን ብር ግብር እንዲከፍል መወሰኑን ሁላ ስለሰማን ምን ትላላችሁ? ምንድን ነው አሁን በዚህ በ comment ላይ ልታስቀምጡልን የምትችሉት ምንድን ነው የሚለውን እናንተንም ለማየት ነው። ማንን ይዘን ጉዞ የሚለውን እኮ በደንብ ማየት ያስፈልጋል አይደል? ስለዚህ subscribe፣ follow፣ like እያደረጋችሁ አብራችሁን እንድትቆዩ ነው። ነገ በሌላ መርሃ ግብር እመጣለሁ ከተገናኘን። ስለዚህ መልካም ምሽት ይሆንላችሁ። ሰላም ቆዩኝ። ቻው።